የአንድ ልጅ እናትና የሁለት ሴት ልጆች አያት የሆኑት ወይዘሮ ዘውዴ ይመር ልጃቸው ከ10 ዓመት በላይ የአእምሮ ሕመም ታማሚ በመሆኗ የተነሳ የተሸከሙትን ቤተሰብ የማስተዳደር ኃላፊነት አሁን እንደ ልጆቻቸው የሚያዩዋቸው አስማረ ተፈራና ጓደኞቹ በሚያደርጉላቸው ድጋፍ እየተወጡት እንደሚገኙ ይናገራሉ።
አስብረውም እነሱም ይሄን ያክል ዓመት አይባልም። እሱም ያሳደግኩት ሁሉም ያሳደግኳቸው እኔም ቤተሰቦች አሉ፣ ፈርዶችም አሉ። አንዷም ታማ ዳነችልኝ። አንድ ቅንጣት ነበረች፣ የሷም ዘሮች አሉ። ይኸው እዚቹና ስንት ቤተሰብ ሁኜ፣ ስድስት ቤተሰብ ሁኜ እነሱ እየረዱ አለሁኝ።
አስማረ ተፈራና በጎ ፈቃደኛ ጓደኞቹ አሜሪካ ግቢ ተብሎ በሚታወቀው አካባቢ በየዕለቱ የጎዳና ተዳዳሪዎችና የአካባቢው ችግረኞችን በመመገብ በሳምንት አንዴ ደግሞ ገላ አጥቦ ልብስ በመቀየር በሚያደርጉት እንቅስቃሴ ይታወቃሉ። የቡድኑ መስራች አስማረ ስላጀማመሩ እንዲህ ያስታውሳል።
አጀማመሬ ወደ ሲሊማራስ አካባቢ አሜሪካን ግቢ አረቦች ጋር ነበር የምላላክ። አረቦች ጋር ስላላክ ከዛ በኋላ ጎዳና ነበር ማድረው። ከጎዳና ላይ የቆርቆሮ ቤት የዘበኛ ቤት አሰሩ። እዛች ቤት ውስጥ ነበር ማድረው። ከዛ በኋላ እዛች ቤት ውስጥ እኔ አሰፋዋትና ቴሌቪዥን አስገባሁባት። ከዛ በኋላ ጎዳና ያለው እንዳለ የሚያድሩት እንዳለ ዝናብ ሲመጣ ክረምት ሲመጣ በረንዳ ሰርቻለሁ። ሰፋ አድርጌ በረንዳ በሸራ ሰርቻለሁ። ሁሉም መቶ እዛ እኔ ጋር ያድራል። ከዛ ያን ቴሌቪዥን ከፍታለሁ። እኔ ብተኛም እነሱ ድርጆቹ የጓደኞቼ ያሉት ዘግተው እዛው ነው የሚተኙት። እና ከዛ በኋላ በትንሽዬ ድስት ምግብ መስራት ጀመርኩ። ከዛ በኋላ መኪና ነው የማጥበው፣ parking ነው የምሰራው። እና መኪና ባጠብኩበት ገንዘብ ማታ ሽሮ ሰራና አድርና ጠዋት ሁሉም ሲነሳ በግማሽ በግማሽ እንጀራ ለአንድ ለ10 ሰው ሰጠው። ከዛ በኋላ በሚቀጥለው እንደዚሁ አሳ ቤት ጥበቃ ስራ ነበር፣ ዘበኝ ነው። እና አንድ እህታችን የአእምሮ በሽተኛ ናት፣ አመለ ትባላለች። እና የወር ቀኗ ደርሶ ያው ሴት ልጅ እናትም እህትም ሁሉ ነገር ነች። እና ቀኗ ደርሶ የወር አበባዋ በሚፈስበት ሰዓት ምግብ ቤቱ በር ላይ አባራት ምታት ምታት አለ። ለመታት እዛ ይዤ ስመጣ ደሟ ይፈሳል። ባጥባት የመጀመሪያ በሷ ነው የጀመርኩት። ዱላውን ጣልኩና ማጠብ ጀመርኩ። እግዚአብሔር ይመስገን እሷን አጠብኳት። ድጋሜ ሳይ አንድ ወንድሜ ምን ተበልቻለሁ፣ ይሄንስ ባጥበውስ ብዬ ቅያሪ አንድ ቲሸርት አንድ ሱሪ አለ እሱን ብሰጠውስ ብዬ እሱንም አጠብኩ። እንዲህ ነው አንድ ሁለት ሶስት እያለ ወደ 100 ተጠጋ።
የማህበሩ አጋር መስራችና ምክትል አስተባባሪ ኤርሚያስና ቡድኑ በሀገር ውስጥና በውጭ ያሉ ኢትዮጵያውያን እንዲሁም የሀዘን፣ የልደት፣ የክርስትናና የመሳሰሉት መርሃ ግብር ያላቸው ገባሬ ሰናይ ግለሰቦች በሚያደርጉት ድጋፍ አማካኝነት እለት እለት 60 ህጻናትና ከ300 በላይ ችግረኛ ሰዎችን እንደሚመግብ ይናገራል።
አሜሪካን ግቢ ላይ ነው በቃ የምናበላው። አሜሪካን ግቢ ላይ ድንኳን በመጣል እዛ ቦታ ላይ የራሳችን የሆነ በቆርቆሮ የተሰሩ ቤቶች ነበሩ። አዳራሽ ነበረን። የአዳራሽ አሁን ፈርሶ በድንኳን አስፋልቱ ጋር ድንኳን እየጣልን ማዕድ እንመግባለን። በትንሹ 250 ሰው በቀን ይበላል። እኛ ጋር እየመጣ 250 ሰው ይበላል። ሰዓታቸውን ያውቃሉ። ከ5:30 እስከ 6 ሰዓት ተኩል ባለው ሁሉም አዛውንቱም ያው አእምሮ በሽተኛውም ሰዓቱን ስለሚያውቅ ያቺን ሰዓት ላይ መጥቶ ምሳውን በልቶ ይሄዳል።
በተጨማሪም ማህበሩ በጎዳና ላይ የታመሙ ሰዎችን በጤና ጣቢያዎችና ሆስፒታሎች ድጋፍ እንዲያገኙ ማገዝን ጨምሮ እንደ ወይዘሮ ዘውዴ ላሉ በአቅማቸው ለደከሙ ቤተሰቦች የወር ወጪ በመሸፈንና መኖሪያ ቤታቸውን በማደስም ያግዛል።
የእናቶች የአባቶች ቤቶችን እየሄድን ጧሪ የሌላቸውን ቤታቸውን እናድሳለን። ኢትዮጵያውያን ደጋግ ኢትዮጵያውያኖች አሉ። ከእነሱ ጋር ደግሞ በመሆን በየወሩ ለቤተሰቦቻችን የሚያስፈልጉ ለወር የሚሆናቸው አስቤዛ የምናቀርብበትም ፕሮግራም አለን።
የቡድኑ መስራች አስማረ ተፈራ ምንም እንኳን ማህበሩ ብዙ ጊዜ ቢቆይም አሁንም ድረስ ግን ልክ እንደ ስሙ ምግብ ማብሰልን ጨምሮ የተለያዩ ስራዎቹንና አገልግሎቶቹን የሚከውነው ጎዳና ላይ መሆኑን በመግለጽ ያለባቸውን ተግዳሮት ያጋራል።
የምንችለው ቦታ ነው። አሁን ወጥ መስሪያ ቦታ አጥተን አስፋልት ባቡር መንገድ ላይ ነው ሰርተን ትምህርት ቤቱ የተፈቀደበት ቦታ ሄደን የምናገኝ። አሁን ቦታ ብናገኝ ምግብ ማብላቱንም ሰዎችን ሰብስበን አስቀምጠን አንዴ ድንኳን ተክለን አንዴ አፍርተን የምናገኝበት ትንሽዬ ቦታ ብናገኝ፣ ወንዝ ዳር ቦታ ብናገኝ ለእኛ በጣም ደስታ ነው። አሁን ከሁሉም ጋር እየተጣላን ነው ሰፈር ልጆች ጋር። እዚህ ጋር ሰሩ፣ እኛ parking እንሰራለን፣ እነሱም ጉሮሯቸው ነው፣ እነሱም ጉሮሮ መዝጋት ነው። ስለዚህ ግዴታ መንግስት ደግሞ ይሄ ነገር እያየ መቼም አይርሳን።
የጎዳና ላይ ሻወር ማህበር ከ250 በላይ በጎ ፈቃደኛ አባላት ያሉት ሲሆን ከእነዚህ ውስጥ 30ዎቹ በቋሚነት ዕለት ዕለት የሚያገለግሉ መሆናቸውን የማህበሩ አባላት አስታውቋል። ከአሜሪካ ድምጽ ለተጠናቀረው ዘገባ ኤደን ገረመው ከዋሽንግተን ዲሲ።